በሀገራችን በአንዳንድ ቦታ አጠራር አለኮ፣ በአንዳንድ ቦታ ደግሞ ሽፈራው፣ በአንዳንድ ቦታ ሸላይዳም ይሉታል። እንግዲህ ብዙዎቻችን የምናውቀው ሞሪንጋ በሚለው ስያሜው ነው። እንግዳ ይዘናል። እኚህ የጥናትና ምርምር ሰው ናቸው። በአብዛኛው ጥናትና ምርምራቸውን ያደረጉት እንግዲህ ከዛፎች ጋራ ወይም ከደኑ ጋር በተገናኘ ነው። አቶ ደቻሳ ጅሩ ይባላሉ። ሞሪንጋ ሲነሳ በሀገራችን ደን ልማቱ ዘርፍ ላይ ከ50 ዓመታት በላይ የቆዩ ታላቅ expert ሰው ናቸው። በሀገራችን ያለ የሞሪንጋ ዝርያ ከሌላው ዓለም ምን ልዩ ያደርገዋል፣ ምን አይነትስ ጥቅም ልናገኝበት እንችላለን የሚለው ነገር ላይ ትኩረት አድርገን እናወራለን። እንደ መነሻ እስኪ የተወሰነ ሀሳብ ይበሉንና ስለ ሞሪንጋ ወደ ሌሎች ጥያቄ ልናልፍ እንችላለን።
በመጀመሪያ ደረጃ ሞሪንጋ ለምን አስፈለገ፣ ሞሪንጋ ለምን ትኩረት ሳበ ወደሚለው ስንሄድ፣ በአገራችን እንግዲህ እንደምናውቀው በከፍተኛ ደረጃ በከፍተኛ ሽፋን የነበረው በአስተራረስ ስህተት በተለያዩ ሁኔታዎች ደን እየወደመ በጣም እያነሰ የመጣበትን ሁኔታ እንገነዘባለን። ይሄ እየቀነሰ በከፍተኛ ደረጃ የመጣው የተለያዩትን የምግብ መቀነስን፣ የውሃ ወደ ጎርፍ መለወጥን የመሳሰሉትን ችግሮች እንዳስከተለ እንረዳለን። ስለዚህ አሁን መልሶ ይሄንን የጠፋውን ደን ለመተካት እንደ አማራጭ ከሚወሰዱት አንዱ የወደሙ እንደወደሙ ተቆርጦ ሳይወድሙ በግጦሽ ውስጥ ያስቀሩትን የዛፍ አይነቶች ላይ ማተኮር እንደ አንድ የአካሄድ ስልት ስለምቆጥረው በእርሻ ላይ ደንና በግጦሽ ላይ ደን ትኩረት ተደረገ። ይበልጥ ደግሞ ደኑን ያወደመው እርሻው በመሆኑ በእርሻው ላይ የማትኮር አካሄድ መምረጥ የግድ አለ። ስለዚህ በተለያዩ ቦታዎች ላይ በተለይ በሰሜን በእርሻው ቦታ ላይ እንደ ብሳና ያሉት ዛፎች እየተተዉ መሬትን ማስባት የመቻል ፍሬያማ እንዲሆን የወሰዱት ላይ ትኩረት ተደረገ። ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ በተለይ በሰምጥ ሸለቆና በደልዳላ መሬት አካባቢ ላይ ያለው የግራር ወይም ደግሞ Acacia albida የሚባለው ሚዛን ደፍቶ ተገኘ። እሱም ላይ ትኩረት ተደረገ። ወደ ደቡብ ስንሄድ ደግሞ በተለይ ልቅ የአጋጋጥ ስርዓት በሌለበት ቦታዎች ላይ በአብዛኛው ለምቶ በተራራውም በየትኛውም ቦታ ዝናብ አጠሩም በሆነና በደረቁ አካባቢ ላይ የሚለማ ለምቶ የምናገኘው የሞሪንጋ ዛፍ ነው። ስለዚህ እነኚህ ሶስቶቹ በደረጃ ስናስቀምጠው በእርሻ ላይ ካሉት ጎላ ብለው የሚወጡ ናቸው። በሌሎችም ምርምሮቹ እየተሰሩና የተሰሩም ስለሆነ አሁን የዛሬው የዕለቱ ትኩረት በሞሪንጋ ላይ በመሆኑ ማዕከሉን ቋሚ ተክል ያደረገ፣ ለከብትም መኖ የሚያገለግሉ፣ ለተለያዩ ለጥላ ለመሳሰሉትም ግልጋሎት ሊውሉ የሚችሉ ሞሪንጋን በትኩረት ደረጃ ተያዘ። እንግዲህ እነኚህ የትኛው ፋይዳ ይደፋል፣ ሚዛን ይደፋል ብለን ከአካባቢ ጥበቃ አኳያ፣ ከኢኮኖሚ ጠቀሜታ አኳያ፣ እንደገና ከማህበረሰቡ የመምረጥ ፍላጎትና የመሳሰሉት ጉዳዮች ግንዛቤ ውስጥ ገብተው ሁል ጊዜ ደረጃ ይሰጣቸዋል። እንግዲህ በአሁኑ ጊዜ ሚዛን ደፍቶ በሁሉም ነገር ከፍተኛ ደረጃ ላይ የደረሰው ከአሁን ከ15 ዓመት በፊት የግራሩ ዛፍ ነበር፣ Acacia albida። የቀረው የዓለም የ agroforestry ወይም የእርሻና ደን ጥምር ሳይንቲስቶች ይህንን እንትን በዛን ጊዜ አቅርቤ ተቀባይነት አላገኘም ነበረ። አሁን ዓለም በሙሉ ተስማምቶ ይሄ የግራር ዛፍ አንደኛ ነው ብለውታል። በአሁኑ ጊዜ ግን እኔ አሁን ሞሪንጋ በቀደምትነት የሚከተል ነው።
በጥናትና ምርምሮት ላይ ግመላማው ዛፍ the camel trees ሲሉ ሞሪንጋን የገለጹበት ሁኔታ አለና ይህንን ከምን አንጻር ማየት ይቻላል?
አዎ፣ እንግዲህ ትልቁ ፈተና የሆነው በዓለምም ላይ ዛሬ የውሃ እጥረት ድርቅን የሚያስከትል ሁኔታ፣ የመሬቱ በቆላም በመከበባችን ሰፋ ያለው የመሬት ሽፋናችንም ሁሉ የውሃ እጥረት ባለበት ቦታ ላይ እርሻና ደን ጥምር ማለት የእንስሳቱንም እህል ማምረቱንም ዛፉንም ነው። ዛፍን በማዕከላዊ ያደረገ እና ብንወስድ አሁን ግመል በተፈጥሮ በደጋው አካባቢ ብዙ በሺህ የሚቆጠሩ ምንጮች በትንሽ ቦታ ላይ ክምችት ብለው ይገኛሉ። በወይና ደጋው ደግሞ በመቶዎቹ የሚቆጠሩ፣ ወደ ቆላው አካባቢ ሰፊውን ሽፋን የያዘው ቦታ ላይ ደግሞ በአስሮች የሚቆጠሩ ትልልቅ ጅረቶች ናቸው ያሉ። እነኚህ ጅረቶች በጣም እጅግ በጣም ተራርቀው ነው የሚገኙት እና የዝናብ መጠኑም በጣም አነስተኛ ነው። በዚህ ዝናብ አጠር መኖ አጠር በሆነ ቦታ ላይ ጥምና ሙቀቱም ከፍቶ የውሃ ፍጆታው በጣም በሚበዛበት ቦታ ላይ መኖር የሚችል ግመል ነው። ግመል ድርቅን መቋቋም በመቻሉ በደረቅ አካባቢ የምንጠቀምበት ታላቁ እንስሳ ነው። ስለዚህ ከእህል ደግሞ ማሽላ ነው። ማሽላን አሁን crop camel ይሉታል። የግመላማው ሰብል ነው የሚባለው።
ልክ እንደ ግመል ድርቅን የሚቋቋም። በዛ ተመሳሳይ ሁኔታ ግመላማው ዛፍ የግመል ባህሪን የተጎናጸፈው ድርቅ በሚኖርበት ጊዜ በድርቁ የማይደርቅ የሚለመልም ዛፍ ማለት ነው ሞሪንጋ። ለዚህ ባህሪ ዋናው ምክንያት የሚሆነው ምንድን ነው? 13 የሞሪንጋ ዝርያዎች አሉ። ከ13ቱ የሞሪንጋ ዝርያዎች ሶስቱ በኤሽያ በአፍሪካም በጋራ እንትን የምንጠቀምባቸው ናቸው። እንደ ምስርች ቀጥ ብለው የሚወጡ ናቸው። ከሌላው ዛፍ ብዙም ልዩነት የላቸውም። በእርግጥ ውሃ የመቋጠር ነገር አለ። ሁለተኛው አይነትና የራሳችን ሞሪንጋም በዛ ውስጥ የሚጠቃለለው ቅርጸ ጠርሙስ አይነት የሆነው ሞሪንጋ የአምቦ ውሃን ጠርሙስ ማሰብ እንችላለን። ልክ እንደዛ ከመሬት በላይ ያለው ልክ መሬት ላይ እንዳስቀመጥነው አምቦ ውሃ አይነት ቅርጽ ያለው ዛፍ ነው። ይሄ ማበጡ መወፈሩ የውሃን ክምችት በብዛት የመያዙ ጉዳይ ነው። ስሩም ቢሆን እንደዚሁ ልክ እንደ ድንች አኩርቶ ከፍተኛ የሆነ የውሃ የማጠራቀም የመሰብሰብ ብቃት አለው። ይሄንን ያጠራቀመውን አነስተኛ እርጥበት በደረቁ ጊዜ አከማችቶ ሌላው ሲደርቅ ቅጠል ሲያረግፍ እሱ ቅጠሉ እንዲለመልም ያደርጋል። በዛ ምክንያት ነው እንግዲህ የግመላማውና የጎመን ዛፍ ያልነው። የጎመን ዛፍም የተባለበት cabbage and camel tree ያልንበት ጎመን ዘር በዘረመሉ ሲጠና ወንድሙ ሆኖ ተገኘ። ፓፓዬ ደግሞ እህቱ ሆኖ ተገኘች። ስለዚህ ከነኚህ ሁለት መካከል የተገኘ የዚህ የነኚህ ወንድም የሆነው ሞሪንጋ በአንድ በኩል እንደ አትክልት፣ በሌላ በኩል እንደ ፍራፍሬ የሚቆጠሩት የተዛመደ ነው። ሁለቱንም በውስጡ ይዟል ለማለት ይቻላል። ይሄንን ሞሪንጋ የተለየ የሚያደርገው ስሩ እጅግ በጣም ይጠልቃል፣ ቁመቱ በጣም ይዘልቃል። የስሩም ስርጭት እንደዚሁ ነው። ስለዚህ ምርት ምርታማነት የምንለው አንድን ምርት የሚወስኑት ነገሮች ግብአቶች አሉ። እጽዋት ደግሞ የተፈጥሮ ፋብሪካ ነው። ይሄ የተፈጥሮ ፋብሪካ የሚፈበርከው አንድ ግብአት ሲኖረው የሆነ ውጣት ወይም የምናገኘው ከዛ ፋይዳ ይኖራል። በሌላው በኩል ሰው የሚፈልገው ማለት ነው። እንግዲህ ይሄ ግብአት አንዱ ብርሃን ነው፣ ሌላው ሙቀት ነው፣ ሌላው ካርቦን ዳይኦክሳይድ ነው። እነኚህ እንግዲህ ብዛታቸው በጣም በጣም ከፍተኛ ሆኖ ከአቅም በላይ የሆነ ችግር እየፈጠሩ በሙቀቱም ሰው በሰራው ስህተትና በተፈጥሮም እንትን እና እነኚህ የተፈጠሩትን ነገሮች መልሶ ሚዛኑን ራሱ ልንጠብቅ የምንችለውና እነኚህን ነገሮች መልሰን ማስመጥ ማስተካከል የምንችለው በእነኚህ በቋሚ ተክል ነው። ፈጣሪም ራሱ በዚህ ነው የሚያስተካክለውና በዚህ ነው የጋነመውን ምድር መልሰን የምናገንተው። በጊዜ አውታር ስንለካውም ደግሞ ቋሚ ተክል በመሆኑ አመታዊ ነው። ብዙዎቹ ሰብሎች አሁን በአንድ አመት ጊዜ ውስጥ ይሞታሉ፣ እንደገና ይዘራሉ፣ ይሰራል። ይሄኛው ግን አንድ ጊዜ ከተተከለ በኋላ 150 ዓመት የመቆየቱ ጉዳይ ምዕተ ዓመታዊ ያደርገዋል እድሜውን። ስለዚህ እነኚህ ሁሉ ፋይዳዎች ክምችት ብለው በአንድ የእጽዋት ዝርያ ውስጥ መገኘት የህንዱን ራሱ ተአምራዊ ይሉታል። ይሄኛውን ግን ከኛ ተጨባጭ ሁኔታ ከግዝፈቱም ሁኔታ ስንነሳ እጅግ በጣም ተአምራዊ ዛፍ ያደርገዋል የሚል እድምታ ነው በእኔ በኩል ያለው።
አቶ ደቻሳ ጅሩ የዛሬው ፕሮግራማችን እንግዳ ናቸው። እያወሩልን የሚገኘው ደግሞ ከሞሪንጋ ጋር በተገናኘ ከፍተኛ ጥናትና ምርምር አድርገዋል። ጥናትና ምርምሩ ደግሞ እዛው ደን ውስጥ የመኖር ምርት የሚገኝበት አካባቢ ድረስ በመዝለቅ ሌሎች አካባቢዎችም ደግሞ በከፍተኛ ሁኔታ እንዲጠቀሙት በማበረታታት በመቀስቀስም ብዙ ስራዎችን ሰርተዋል። እንግዲህ አሁን በከተማችን እንኳን በሻይ መልክ ለሻይ እንደ ሻይ የሚጠጡ እየተደረገ ሞሪንጋን ለገበያ የሚያቀርቡ የተለያዩ ድርጅቶች አሉ። እነዚህ ድርጅቶች የሚጽፏቸው ሞሪንጋን የተመለከተ መረጃዎች አሏቸው። እነዚህ መረጃዎች እንግዲህ በቀጥታም ሆነ በተዘዋዋሪ የተጠኑት በእኚህ ምርጥ ኢትዮጵያዊ ጥናት ምክንያት እንደሆነ ነው ከመረጃዎች ላይ ለመመልከት የቻልኩት። ይሄ ደግሞ ሊያስመሰግናቸው የሚገባ ነው። የሞሪንጋ ተክል ክፍሎች ለምሳሌ ቅጠል አለ፣ ግንዱ አለ፣ ቅርፊቱ አለ፣ ዘሩ አለ፣ አበባው አለ። ሁሉም ለምግብ ይዘታቸው ከጤናም ጠቀሜታነታቸው አንጻር እጅግ በጣም ከፍተኛ ከሚባሉ ተክሎች ውስጥ በግንባር ቀደምትነት ስለሚጠቀስ ነው እንግዲህ the miracle trees ተብሎ የህንዱ የተጠቀሰው፣ የእኛ ደግሞ the miraculous tree ተብሎ የተጠቀሰው ማለት ነው። ተአምረኛው ዛፍ የእኛ ሀገሩ ደግሞ እጅግ በጣም ታምረኛው ዛፍ ተብሎ፣ ስለዚህ ከዚህ አንጻር ከምግብ ይዘቱ አንጻር ደግሞ እንመልከተው እስቲ።
አዎ፣ እንግዲህ መታየት ያለበት ምንድን ነው? እኔ በዚህ በ30 ዓመት የሞሪንጋ ምርምር ቆይታዬ ወቅት አብዛኛውን ሰፋ ያለ እውቀት ማግኘት የቻልኩት በተከታታይ እየተቀያየሩ የሚመጡ የጀርመን ሳይንቲስቶች አሉ። ዛሬ አብሬ የምሰራው ሰባተኛ የጀርመን ሳይንቲስት ነው። በእኛም የጥናት ቡድን ጋር ፍሬው ውሃ ማጣራት ጥናት በተደረገበት በአርባ ምንጭ ዩኒቨርሲቲ የኔ የስራ ድርሻ ማሳደጉ ነው፣ ዘረመሉን የማጥናቱ ነው። ንጥረ ነገሩንም እንደዚሁ በማስጠናት የምሰራቸው ነገሮች አሉ። መድኃኒትን አስመልክቶ በፓስተር ኢንስቲትዩት የመድኃኒት እንትን፣ በአዲስ አበባ ዩኒቨርሲቲ እንደዚሁ የመርዛማነት ያለመኖር የመኖር እና የኬሚስትሪውም እንደዚሁ ቡድን ተማሪዎችን የማስጠናት በዚህ ላይ በተለያየ ጊዜ የሚሳተፉ አሉ። ነገር ግን ልክ እንደ ዛሬው ሁሉም የተሳተፈበት ሁኔታ ባልነበረበት ጊዜ በሰፊው ሁሉንም ነገር የመሸፈን ነገር አለ። በነገራችን ላይ በምግብ ጥናት ጣሊያን ሀገር 2 ዓመት ቆይታዬ ስለ ምግብ ጥናት ነበረ የነበረኝ ትምህርት። ምክንያቱም ጣሊያንን ስናስታውስ በምግብ በዘመናዊም ሆነ በባህላዊ ምግብ በጣም የሚታወቁ ናቸው። የተባበሩት መንግስታት የምግብ ድርጅትም ሮም ላይ ሲመሰርት መሰረታዊ ጉዳይ አለው። ይህን ሊያማክል የቻለ እንደሆነ እንረዳለን። እና ዞሮ ዞሮ ምንድን ነው የኛ አሁን የትኩረት አቅጣጫ በአሁኑ ጊዜ የግብረ ኃይል ቡድን ተቋቁሟል። በእያንዳንዱ ጉዳይ ላይ ጉዳዩ ሰፍቶ መግለጫውም በጣም እንትን ብሎ ሰው መካከል ገብቶ አንዳንድ ጊዜ የመቀላቀል ነገር ሁሉ ችግር እየፈጠረ ስላለ ቅርብ ጊዜ ውስጥ በኢንተርኔት ደግሞ ያሉት በድረገጽ ያሉትን መረጃዎች አንዳንድ ጊዜ የተጋነኑ ማስታወቂያዊ የሆኑ እንትኖች አሉ። እነኛን ነገሮች ከእያንዳንዱ በጥራት በምንሰራበት አስተማማኝ የሆኑትን መረጃዎች እስከሚለቀቁ ድረስ በተለይ መድኃኒትን በተመለከተ ለጊዜው በቆይ ይደረግና የሚመጡ ነገሮች አሉ። አሁን እንግዲህ ትኩረት የምናደርገው ከምግብነቱ አኳያ፣ ከአየር ከመጠበቁ አኳያ የመሳሰሉትን ሁኔታዎች ላይ እናተኩራለን። እንግዲህ የኢትዮጵያ የግብርና ዘመናዊ መልክ እንዲይዝ በተደረገበት ጊዜ በዚህ በ Point Four የአሜሪካው ወይም ደግሞ የዓለማያው የጅማው የምግብ ዩኒቨርሲቲዎች፣ ኮሌጆች በሚቋቋሙበት ሰዓት የተጠኑ ጥናቶች አሉ፣ ግብርና በኢትዮጵያ በሚል። እና ክፍተት የነበረውና ጎልቶ ይታይበት የነበረው በበሽታ ተከላካይ ምግቦች ነው ወይም በቫይታሚኖች ነው። በኃይል ሰጪና በገንቢ ምግብ በመጠኑ ቢሆን በበቂ ሁኔታ ይገኛል ተብሎ በዚህ ላይ ትኩረት ስለተደረገ በ50ዎቹ መጀመሪያ ላይ በየትምህርት ቤቱ የተለያዩትን ሰላጣ፣ ካሮት፣ ድንች፣ ቃሪያ፣ በርበሬ የመሳሰሉትን እርሻ ራሱን የቻለ ትምህርት ተደርጎ በ elementary ደረጃ ይሰጥ የነበረው እና ይሄንን ከስር ወጣቱን በመለወጥ ወደ ወላጅ እርሻን
ወደ ቤተሰባዊ ማድረግ።
ወደ ቤተሰባዊ ማድረግ፣ እርሻን ኋላ ቀራዊ የሆነ ሳይንስ ሳይሆን ዘመናዊ ነው ብሎ ትውልዱ ይህንን እንዲከተል የማድረግ ስትራቴጂ ነበር በንጉሱ ዘመን እና ይህንን ስራ ነበረ። በደርግም ዘመን እንደዚሁ እንግዲህ የቀጠሉ ሁኔታዎች አሉ። ግን እነኚህ ሁኔታዎች በተሻለ ሁኔታ ሊቀጥሉ የሚችሉበትን ሁኔታ መፍጠር ያልተቻለበት ሁኔታ አለ። አባባሎች አሉ በድሮ፣ የሰው ልጅና አትክልት ከወደ ውሃው ነው ይባላል። እና ምንድን ነው፣ አትክልት እጅግ በጣም ውሃ የሚፈልግ ነው። ውሃ በመፈለጉ ውሃ ያለበት መስኖ ያለበት ቦታ ነው አትክልት የምናገኘው። 1ን ኪሎ አትክልት ለማምረት ምን ያህል ውሃ እንጠቀማለን የሚለው ነገር አሳሳቢ ነበረ። እንግዲህ የዚህ የሞሪንጋ አንዱ ውሃ ብዙ ያለመፍጀቱ፣ ውሃ አጠር በሆነበት ቦታዎች ላይ ይህንን አትክልት መተካት መቻሉ ይበልጥ ተመራጭና ባለ አቅም ችግሩ ባለበት ቦታ ሁሉ መድረስ የሚችልበትን ሁኔታ እንትን ይላል። ሞሪንጋ ምን አለው በአትክልት ዙሪያ ስንል፣ አትክልትና ፍራፍሬ ስንል ቫይታሚኖችን ማለታችን ነው። እነኚህ ቫይታሚኖች ስንል በዛን ጊዜ የነበረው ቫይታሚን ኤን አሁን ለማግኘትም ስንፈልግ ካሮትን ነው። በዓለም ደረጃ ተመርጦ ከተራ ሆቴል እስከ ሸራተን ድረስ በሰፊው ብዙ አትክልቶች ይመጣ በ recipe የሚቀርቡ እንትኖችን እናያለን። ስለዚህ ከካሮት ጋር አሁን ስናወዳድር መጠኑ እንደገና ማጣራትን ሊጠይቅ ይችላል። ብዙ ጊዜ አሁን የምናየው ወደ የካሮትን አራት ጊዜ ቫይታሚን ሲ በውስጡ ይዟል።
ሌሎችም የዛን ያህል የሚይዙ ሌሎች አትክልቶች ሊኖሩ ይችላሉ። የቫይታሚን ኤን ይህን ያህል መያዝ መቻል ብቻ አይደለም። ሙዝ ውስጥ ያሉትን የፖታሽየም መጠን 3 ጊዜ በውስጡ የመያዙ ጉዳይ ነው። እሱ ብቻ አይደለም። ቫይታሚን ሲን ብንመለከት የብርቱካንን ወደ 7 ጊዜ በውስጡ ክምችት አድርጎ መያዙ ነው። እንግዲህ ይሄ ምን ነገር አለ? ሰንሰለት ነው ምግብ። አንዱ አንድ ነገር ይኖረዋል፣ ሌላው ሌላ ነገር ይኖረዋል። ስለዚህ እነኚህ ያላቸውን ማቅረብ መደርደር ማለት ነው። ይሄ ግን ራሱ ብቻ ተደርድሮ ሁሉንም ነገር በበቂ ሁኔታ መያዙ ነው ተአምራዊ የሚያደርገው።
ስለዚህ ሙሉ ምግብ ነው ማለት ነው።
አዎ፣ የተሟላ ነው። በአብዛኛው የተሟላ ነው። ሙሉ የሚባል አንጻራዊ ነው፣ ግን እርሱም ራሱ የሚጎለው ነገር አለ። ለምሳሌ ፕሮቲንን ብንመለከት ፕሮቲን ከተሰባበረ በኋላ ወደ amino acid ይለወጣል። Amino acid አሁን essential amino acid የሚባሉት፣ ተፈላጊ amino acid የሚባሉት ወደ 8 ገደማ ነበረ ነው የሚሉት፣ ወደ 11 አደረሱት እነ ማርኳ፣ እነኚህ ሌሎች የዓለም የካንሰር ላይ የሚሰሩ ምርምር የሚሰሩ እነ ኦልሰን፣ ማርክ ኦልሰን የሚባሉ አሜሪካዊ እንትኖችም ይህንን አዎ ተመራማሪዎች confirm የሚያደርጓቸው ነገሮች አሉ።
ተመራማሪዎች ማለት ነው።
እና በዘረመሉም በምኑም በምኑም እና 11ዱንም በውስጡ በበቂ ሁኔታ ክምችት አድርጎ የሚይዘው በሁለት የሻይ ማንኪያ መጠን ላይ ብቻ በመመስረት የተወሰኑ ሁለቶቹ ብቻ ወደ 56 እና 64% ገደማ ዝቅ ይላሉ። ይሄ ዝቅ ያለውን እጥፍ በማድረግ የተሟላ ነው ማድረግ የሚቻለው። ብዙ ጊዜ እነኚህ essential amino acid ኦች ከእንስሳት ነው ሁሉንም ማግኘት የምንችለው። ከምን? ከስጋ፣ ከወተት፣ ከእንቁላል። እንግዲህ አሁን በዚህ በ medical እንትኖች የምናያቸው እነኚህ ሶስቱን ነው። ግን የዚህ የሞሪንጋ አሁን እነኚህን ነገሮች የማጠቃለሉ ሁኔታ ሌላ ሰበር ነገር ሆኖ ሊቀርብ የሚችል ይመስለኛል። ሁኔታውን confirm የሚደረገው በእኔ ሳይሆን ከማየው ነገር ሁኔታ ቢሆንም ሌሎች አካላት ይህንን አሁን ቅርብ ጊዜ ውስጥ ደንቡንና ሕጉን ስርዓቱን ጠብቆ ምን በጋራ እንትን የምንለው ጉዳይ ይሆናል። ሌላው እጅግ በጣም የሚያስደንቀኝ ደግሞ በዚህ በኢልካ ዓለም አቀፍ የእንስሳት ምርምር ማዕከል ላቦራቶሪዎቹ በእንግሊዝ ሀገር የእንስሳት መኖ ላይ ተመስርቶ የነበረ ነው። አሁን ወደ ኬንያ ሄደዋል። እዛ ነው ያሰራሁት። በ World Bank በተገኘው እርዳታ ሁሉንም ንጥረ ነገር ዋናውንና ይሄ major minor የምንላቸው ነገሮችን ሁሉ አሰርተን ለህትመት ቀርበዋል። በጋናም ኮንፈረንስ ላይ ምስራቅ አፍሪካን ወክዬ ያቀረብኩት ጥናት አለ። በድረገጽ ውስጥ ልታገኙ ትችላላችሁ። እና በእነኚህ ጥናት የተገኘው 60 የሚሆኑትን ከተለያዩ ቦታ ሰብስበን አንድ ቦታ ላይ አርባ ምንጭ ላይ ነበረ ያደገው። ሌሎችም ተሳትፈዋል በዛ እንትን ላይ፣ ግን መጨረሻ ላይ ወስጄ አጭደን ንጥረ ነገሩን ሰራን። የብረት ክምችቱ እጅግ በጣም የሚያስደንቀኝ ነው። እና ያ የብረት ክምችቱ በሰፊው በድረገጽ አንዳንድ የሚጣሩ መረጃዎች አሉ በነገራችን ላይ፣ እና በድረገጽ ከሚለቀቀው የብረት መጠኑ ከሰላጣ፣ ከቆስጣ፣ አንድ ሰው ደም ማነስም ሲይዘው፣ የብረት ማነስ ሲይዘው፣ የብረት ጉድለት ካለ ቆስጣ፣ ሰላጣ የመሳሰሉትን ነገር ነው የሚመገበው። ከነሱ ጋር ነው ያወዳደሩትና 4 ጊዜ በውስጡ የብረት ክምችት አለው ይላሉ። የህንዱ ነው ይሄ። የኛ ግን የእሱን የህንዱን እጥፍ ይዞ ነው የተገኘው መረጃው የሚያሳየን። ፕሮፌሰር ያለም ፀሐይም አብረን በጋራ ስንሰራ እንትን የተደረገው። ይሄ ማለት የብረት ክምችት በብዛት መኖር ማለት በቀይ ደም ሴል ወደ ሳምባ ሄዶ ኦክሲጅንን የመያዝ የመሸከም ሁኔታውን ከፍ ያደርገዋል። ዛሬ አትሌቶቻችን እጅግ በጣም ታዋቂ ሆነው በሩጫ የሚታወቁበት ምክንያት እነ ኃይሌ ገብረስላሴ የ ferritin level ኣቸው ወይም ደግሞ የሚሟሟ ብረት፣ መርዛማ ያልሆነ ብረት መጠን ከሌላው ከአማካኝ ሰው 3 ጊዜ በመብለጡ ነው። የቀነኒሳ 5 ጊዜ ከ normal ከአማካኝ ሰው ይበልጣል። እነኚህን ጸጋ የተጎናጸፉ ስለሆኑ ነው የማይደክሙት። ይሄንን ነፃ ጋዜጣ ኦሎምፒክ በመጣ ቁጥር ይፋ ከተደረጉት መረጃዎች እንትን ያደረግኩት ነው። በእርግጠኝነት ይሄ ነው ብዬ መናገር ባልችልም እድምታው ይሄው ነው። የኮንሶ ብሔረሰብ ምናልባት ለጥንካሬያቸው ምንጭ አንዱ ወዛደር በሁለት በሶስት ወዛደር የሚለወጥ ጉልበት ያለው እንደ ጉንዳን የሚቆጠሩበት፣ ያንን ትልቅ ድንጋይ አንስተው ሲክቡ የማይደክሙበት
በእርከን ስራቸው እንዲሁም
ምክንያት በእርከን ስራቸው የሚታወቁበት ከነሱ የተረዳሁት ምንጩ አንዱ ብረት ነው። ሌላው የተመጣጠነ ምግብ ከዚሁ የሚያገኙት ጉዳይ መሆኑ የሚያጠያይቀን አይመስለኝም። ግን ተጣርቶ ይሄ ሁኔታ በሚገባ መስመር ይይዛል።